ሰላም ሰላም፣ እንደምን አላችሁ? እንደምን ቆያችሁ? ውድ ቤተሰቦቼ፣ እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ የመጣሁት መልእክት ለማስተላለፍ ነው። በእርግጥ እስካሁን በዚህ በቪዲዮ ምናምን መጥቼ ብቅ ብዬ አላቅም። ቲክቶክም የዚያን ያክል ተጠቃሚ አይደለሁም። ነገር ግን ዛሬ ላስተላልፍ የምፈልገው ለእህቶቻችን የሚሆን መልእክት ነው። ለእህቶቼ እንድታደርሱልኝ ሁላችሁም share እንድታደርጉልኝ ከወዲሁ እጠይቃለሁ። ይህም ምንድን ነው? እህቶቻችን በ social media ው ላይ ወይ በተለይ በቲክቶኩ ላይ ወንዶች በሚለቁት ቪዲዮ ላይ ጥርስህ ያምራል፣ ዓይንህ ያምራል፣ ዓይንህ ይስባል፣ ጥርስህ ይስባል፣ ጥርስህ ያምራል ብሎም ደግሞ ሌላ ብዙ ነገሮችን ከንፈር ሁሉ ያምራል የምትሉ እህቶች እያየሁ ነው። እና እናንተም ደግሞ በዚህን የምትሉ ደግሞ ሌላም በዛም ከዚህም በላይ ብዙ አለ። ሌላ ሚስትህን ፍታና እኔን አግባኝ፣ ጓደኛ ካለ ጓደኛህን ክዳና ከኔ ጋር ጓደኝነትን ጀምር፣ አፍቅሬሃለሁ፣ ወድጄሃለሁ፣ በቃ በፍቅርህ ልሞት ነው ላብድ ነው የምትሉ እህቶች አላችሁና ይህ ለእናንተ የሚሆን መልእክት ነው። ይህን የምትሉ ሴቶች እህቶቻችን ይህ በፍጹም ነውር ነው። ለሴት ልጅ የሚሰጥ ለሴት ልጅ ከሴት ልጅ የሚጠበቅ አይደለም እና ይህንን ነገር ነውር እንደሆነ እንድታቁልኝ ስለፈለግኩኝ ነው። ምክንያቱም ወንዶች መጠየቅ ያለባቸው በወንድነት ስርዓታቸው ነው፣ ወይም ከአዳም ጀምሮ የመጣ ነው። አዳም ሔዋንን አልፈልጋትም ብሎ ከገነት በወጡ ጊዜ ሔዋንን አልፈልግም ብሎ በሸሸ ጊዜ እግዚአብሔር አምላክ ቅዱስ ገብርኤል ልኮ ሔዋን ካለችበት ሂደህ አንተ ራስህ አምጣት እንጂ እሷ ወደ አንተ ልትመጣ ለሴት የተሰጠ ባህሪ አይደለም ብሏል። እና ወንዶች የሚጠይቁትን ሴቶች ስትጠይቁ ለወንዶች የተገባውን እናንተ እየወሰዳችሁ ነው። እና ይሄ በየትኛውም ሃይማኖት የተከለከለ ነው። በኢትዮጵያውያን ባህላችንም ደግሞ ጸያፍ ነውና እህቶች እዚህ ላይ በደንብ አስተውላችሁ እንድትሄዱ ለማለት እወዳለሁኝ። ሌላም እናቶቻችሁን ታሰድባላችሁ ማለት ነው። ብዙ እናቶቻችሁን ታሰድባላችሁ። እናቶቻችን ባሎቻቸውን ቀና ብለው ማየት አይደለም ስማቸውን እንኳን አይጠሯቸውም። ወልደው ከብደው በስማቸው አይጠሯቸውም። ለምን? የሴት